ውድ ቤተሰቦች እንግዲህ ትላንትና ፉአድ እያለቀሰ ያው መልስ ሰጥተዋል ማለት ነው። እሱ ጋር ምንም አይነት ጥፋት እንደሌለ፣ ልጇንም ለፍቅር እንዳልከለከላት፣ እንዲሁም ደግሞ ስልኳንም እሱ ጋር አንድ አይፎን እንዳለ እሷ ጋር አንድ አይፎን እንዳለ ነው የተናገረው ማለት ነው። እንግዲህ ማንን ማመን እኔ አላቅም። ፍቅርን ልመን ፉአድን ልመን ብቻ አላህ ነው የሚያውቀው። እኔ የማውቀው ነገር የለም። ነገር ግን ባየነው ነገር መፍረድና ባየነው ነገር መናገር ነው ያለብን እንጂ በላየነው ነገር ፉአድ ከልክሏታል፣ ፍቅር እውነቷ ነው ማለት እኛ አንችልም። ምክንያቱም እንደምታውቁ ሁሉም ነገር ብዙ ነገር እየተዋሸን እያለ ነው ማለት ነው። እኛ እውነተኛ ነገር መስሎ ነው የምንቀበለው፣ ነገር ግን እኛ የምናምነው ሌላ፣ እነሱ የሚያመጡት ሌላ ነገር ነው ማለት ነው። እና ብቻ እኔ የምላችሁ ነገር በዚሁ አጋጣሚ እኔ አላቅም፣ እንደኔ እንደኔ ፍቅርም ስታለቅስ አልወድም፣ ፉአድም ሲያለቅስ አልወድም። ምክንያቱም ፍቅርም ማልቀስም የለባትም፣ ሴት ልጅ ናት፣ መጎዳትም የለባትም። ልጅዋንም ማግኘት አለባት፣ መስራትም አለባት፣ መለወጥም አለባት። ግዴታ ይሄንን ነገር አድርጌያለሁ ብላ ወደኋላ መቅረት የለባትም፣ እውነት ለመናገር ማለት ነው። በቃ እንዲያውም እንደኔ more እንደ በፊቷ በቃ ደስተኛ ሆና እየሳቀችም ብትመጣ፣ ብትሰራ በየቀኑ በየሁለት ቀኑ ቻናዋንም እያድጋል እሷም ትለወጣለች። እንዲሁም ፉአድም ራሱ እንደዚህ ሲያለቅስ እኔ አልወድም። ምክንያቱም ወንድ ልጅ ነው፣ እሱም ማልቀስ የለበትም። እኔ እንጃ በጣም አንጀቴን የበላኝ ትላንትና ሲያለቅስ ማለት ነው። እና ልጇንም እሰጣታለሁ፣ ልጇንም አልከለክላትም። ሲቀጥል ደግሞ እኔ ባለፈ ተናግሬ ነበር ውድ ቤተሰቦቼ፣ ፉአድ ይሄንን ነገር ያደርገው ፍቅርን ፍለጋ ነው እና ፍቅርን ማጣት ስለማይፈልግ ነው ብዬ ነበር። ግን ብዙዋችሁ ፉአድን እየሰደባችሁት፣ ፉአድን እየረገጣችሁት፣ ተው እንጂ አትስደቡት፣ እውነት አትንኩት። እሱም እኮ የአባትነት ሀቅ አለበት፣ የአባትነትን መወጣት አለበት። እውነት ልጅ ሲባል ከባድ ነው። እኔ ከፉአድ ጋር ነው ያለቀስኩት ትላንትና፣ እውነት ለመናገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ከልብ አመሰግናለሁ። እና ውድ የሀገሬ ልጆች መልካምነት ለራስ ነው፣ አይከፈልበትም። እውነቴ ነው የምላችሁ መልካም ነገር እንስራ በህይወታችን ማለት ነው። ፉአድም ፍቅርም ነገ ታርቀው ይመጣሉ። ግን በመሀል የምንቀረው እኛ ነው ማለት ነው። ሁሉም ነገር ውሸት እንደሆነ በሁሉም YouTuber ግልጽ ሆኖ እየታያችሁ እያለ ለምንድን ነው የምትሳዳደቡት? ለምንድን ነው እናንተ ላይ ጥላቻ የምትፈጥሩት? ነገ እኮ ፍቅርና ፉአድ አንድ ልጅ አላቸው አይደል? ለልጃቸው ሲሉ መታረቅ ይችላሉ። ሲቀጥል እኔ እዚህ ጋር ያየሁት ነገር ለልጅቷ አሁን ፉአድም ፍቅርን ወጥተው መከራከር አይችሉም። ምክንያቱም እንደ አባት፣ እንደ እህት፣ እንደ አባትና ይቅርታ እንደ እናት ዋጋ ሊከፍሉ ይችላሉ። የሚያስፈልጋትን ነገር ማድረግ ተቆራጭ ማድረግ ይችላሉ። ነገር ግን እዚህ ጋር ማወቅ ያለባቸው ነገር የፉአድ እናት ናት ያሳደገቻት ልጅቷ ማለት ነው። More ፉአድ ትላንትና ሲናገር ፍቅርንም እንደ እናት፣ እንደ ልጅ፣ እንደ ሁሉም ነገር የተቀበለቻት ብሎ ሲናገር ነበረ። እና እዚህ ጋር እንደኔ እንደኔ ፍቅርና ፉአድ ተስማምተው በስምምና እንደ በፊታቸው ተቆራጭ እያደረጉ፣ እኔ በቃ ገና ልጅ ናት፣ ብዙ ነገር ትጠብቃለች እቺ ልጅ ማለት ነው። ገና 2 አመት 3 አመት አልሞላትም። እና ያንን ነገር ትክክለኛው እናቷ ብትሆንም ፍቅር ግን ከአያቷ ጋር ብታድግ እንደ በፊቷ አድርገው አያቷንም እንዳይከፋት የፉአድ እናት ማለት ነው። በቃ ይህንን አሳድግ ይህንን ደረጃ ደርሼ ወሰደችብኝም እንዳትል እኔ እንጃ አላቅም። እናንተ እንዴት እንደሆነ አላቅም። እኔ ከፉአድ እናት ብታድግ መልካም ይመስለኛል። ይህንን ፍቅርን ከፈቀደች ማለት ነው። ምክንያቱም ፍቅር የልጇን ልጇን መውሰድ መብት አላት። ፉአድም ብሏል ከፈለገች ችግር የለውም እኔ ያሳድጋለሁ ካለች መውሰድም ትችላለች ብለዋል። ግን እኔ እንደ ፍቅር ብሆን በቃ ምክንያቱም ምንም ብጎዳ አሳድጋለች እቺ እናት ማለት ነው፣ ደክማለች ብሎ አልፏት። ትላንትና ማለት እኛ ስንተኛ እንኳን more እንቅልፍ አተኛም ነበር እናቴ ብላለች። የወለዳችሁ እናንተ ታውቁታላችሁ ልጅ ምን አክል እንደሚያስቸግር ማለት ነው። እና ያንም እያለ እኔ እንጃ ፍቅር ለፉአድ እናት እንኳን ፍቅር ፉአድ ቢጎዳትም ለፉአድ እናት ስትል የሆነ መልካምነት መሆን አለባት ፍቅር። ለምን ቢታረቁም ባይታረቁም ምንም ባይሆን በትዕግስት በቃ በፈለገች ሰዓት ልጇን በናፈቀች ሰዓት ሂዳ ማየት፣ የተለያየ ነገር ማድረግ፣ ማዝናናት ከቻለች ማውጣት፣ ማስናናት፣ በቃ በስምምነት በፍቅር ቢያደርጉት በጣም ደስ ይለኛል። ግን ይሄንም ነገር አልፈልግም ካለች መብቷ ነው ፍቅር መውሰድ ልጇን ማለት ነው። ልጅን ለመከለከል ማንኛውም እኔ እንጃ ሕግ ራሱ ለፍቅር ነው የሚፈቅደው እንጂ ለፉአድ አይደለም። ግን ያንን እያለ ፍቅርና ፉአድ መስማማት አለባቸው። ሲቀጥል በሁለታቸው መሀል የሆነ የተፈጠረ ነገር አለ።
ምክንያቱም ትላንትና ስልክ አንድ ስልክ እሷ ጋ ነው፣ አንድ ስልክ እኔ ጋ ነው እያለ ነበር አይደል? ያንን ነገር በራሳቸው የተፈጠረ ችግር አለ። ፉአድ ደግሞ የሚፈልገው ከፍቅር ርቆ አይደለም፣ ከፍቅር ጋር አብረው ነው ልጃቸው እንዲያሳድጉ። እንግዲህ መታረቅ ነው የምፈልገው፣ በሽምግልና ተይዘዋል ብለዋል። እና ፍቅር ደግሞ ያንን ነገር ለልጅሽ ስትይ እንኳን የሆነ ቢበድልሽ እንኳን እኔ አላቅም። ይሄ ነገር ፉአድ በድሏት አላበድላትም አይደለም፣ አላህ ነው የሚያውቀው። አላህና እነሱ ሶስታቸው ነው የሚያውቁት። በመሀላቸው የሚያውቅ ሰው የለም። More እንኳን ቢጎዳት ለልጇ ብላ መቻል አለባት። ልጅቷ እስከምታድግላት ከፍ እስከምትል እራሷን እስከምትችል ድረስ ማለት ነው። አያንም ደግሞ አቅም ይችላል፣ ማንም አይነካትም። እንደፈለኩ አሳድጋለሁ ካለች ያው ፉአድን ፈቅዶላታል፣ በእናንተ አጠገብ እሰጣታለሁ ብለዋል። ነገር ግን ቤተሰብ እኔ የሚሰማኝ ነገር ምን እንደሆነ ታውቃላችሁ? በአሁን ሰዓት ፉአድንም ደግፋችሁ ፍቅርን አዘቅዝቁ፣ ፍቅርንም ደግፋችሁ ፉአድንም አትዘቅዝቁ። እነዚህ ልጆች ነገ ታርቀው ይመጣሉ። በመሀል የምንቀረው እኛ ነው ማለት ነው። እና ማናቸውም ሲያለቅሱ ደስ አይበላችሁ። ለምን ፉአድስ ለምን ያለቅሳል? ለብቻው አይደለም የዋሻው፣ ለብቻው አይደለም ያረገው ይሄንን ነገር ማለት ነው። ፍቅርም ደግሞ ብትሆን ለምን ታለቅሳለች? ለብቻው ያረጋችሁ ነገር አይደለም። ተስማምተው ወደው ፈቅደው ይሄንን ነገር አብረን እንደብቅ፣ አብረን ይሄንን ደረጃ እንድረስ ብለው አስበው አልመው ይሄንን ደረጃ እስከደረሱ ድረስ እኛ እዚህ ጋር የሚያገባን ነገር የለም። እውነት ባልሆነም መልካም ከሆንን፣ ጥሩ ከሆንን፣ ጥሩ ልቦና ካለን እነሱን ማበረታታት፣ ከእንደዚህ ነገር ራቁ፣ ድጋሚ እንደዚህ ነገር አትዋሹ፣ እንደዚህ የሚያስጠላ ነገር ድጋሚ ሚዲያ ላይ ይዛችሁ አትምጡ ብሎ በምክር ማበረታት ነው እንጂ እውነቴ ነው የምላችሁ ስድብን ማንም አይመልስም። ከምሬ ነው የምላችሁ። ስድብ ቢመልስ ኖሮ እኔ በሩታ ታዝቤያለሁ። እውነቴ ነው የምላችሁ ሩታ በየጊዜ እንደተሰደበች በየጊዜ እንደዛ እንደተወቀጠች ማለት ነው። አላቅም ሩታን የሆነ ነገር ያደርጋት ነበረ። ነገር ግን ለእኛ ነው ትርፉ፣ ለእኛ ነው ድካሙ፣ ለእኛ ነው ጸጸቱ፣ ለእኛ ነው። እና በመሀል የምንቀረው እኛ ነው። ለእኛ እኮ እቺ ቅንጥስ አክል እኮ አያስቡልንም። እውነት ፉአድ አሁን ትላንትና ሲያለቅስ ብዙዋችን አልቅሰናል። እኔ more አልዋሻችሁም። ፉአድ እንደዛ ሲያለቅስ እኔ እናቴ ምናምን ነገር ብሎ ስለ እናቱ ሲያወራ ማለት ነው እውነቴ ነው የምላችሁ እናቴን አስታውሼ እና እኔ ያለቀስኩኝ ማለት ነው። ግን ያንን ያለቀስኩለት ፉአድ ማን ያለቅስላኝ audience ይጎዳብኛል ብሎ እቺን ያክል አያስቡንም። ፍቅርም ብትሆን አታስበንም። ግን የሀገሬ ልጆች እባካችሁ እርስ በራሳችሁ ተዋደዱ፣ ተፋቀሩ። የፍቅር ደጋፊ ነኝ፣ የፉአድ ደጋፊ ነኝ፣ እንደዚህ ነገር የሚባል ነገር የለም። በቃ ይብቃላችሁ። ስንት ትምህርት መጥቶላችኋል፣ ስንት ውሸት ቀርቦላችኋል። ያንም እያለ የተለያየ ነገር የምታረጉ ልጆች አላችሁ። ተው ተመለሱ። ከምታረጉ መልካም ነገር በቃ ፉአድና እስቲ comment ም ይሁን የሆነ የምትሰሩት ቪዲዮ ማለት ፉአድና ፍቅር ይታረቁ፣ ፉአድና ፍቅር ለልጃቸው ሲሉ ሁሉም ነገር መተው አለባቸው። በቃ ደስ ደስ የሚል ነገር ብታቀርቡ እውነቴ ነው የምላችሁ ልጅ ለምን በእኛ idea ስለሚንቀሳቀሱ ማለት ነው እነሱ። እኛ የሆነ ቪዲዮ ከሰራን እንደዚህ ነገር እኮ ብታረጉ ብለን ስንላቸው ኮፒዋን አድርገው ሙሉ በሙሉ ሳይሆን ኮፒዋን አድርገው ስለሚሰሩበት እኛ ደግሞ መልካም ነገር ብንጽፍላቸው መልካም ነገር ብንናገር እነዚህ ልጆች ኮፒ እያደረጉ በመልካም ነገር ይመጣሉ ማለት ነው። እና መልካምነት ለራስ ነው። እባካችሁ ፉአድንም ፍቅርንም ደግሞ አላህ በቅርቡ ሰላሙን ያምጣላቸው፣ ደስታውን ያምጣላቸው። እኛ የምንፈልገው ማንኛውም YouTube ሰላም፣ ደስታ፣ አንድነታቸው ነው የምንፈልገው። እንግዲህ ውድ ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። በቀጣይ እስከምንገናኝ bye።